በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መስከረም 9 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚካኤል ሊቀ መላእክት።
ስለ ፍጹም ምልጃው ለኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል።
ቅዱሳት መጻሕፍት እንደሚነግሩን የመላእክት ሁሉ አለቃቸው በፈጣሪ ኃይል ብዙ ድንቆችን ሰርቷል። ከመጀመሪያው ሰው አዳም ጀምሮ እስከ ዛሬ ድረስ አምነው ለሚጠሩት ረዳት ነው። ዘወትርም ያድናቸው ዘንድ በሚፈሩት ሰዎች ዙሪያ ይሰፍራል። መዝሙር 33 ቁጥር 7። እግራችን እንዳይሰናከል ዘወትር ይጠብቀናል። መዝሙር 90 11። የቅዱስ ሚካኤል ስሙ ድንቅ ነው። መጽሐፈ መሳፍንት ምዕራፍ 13 8። ከእርሱ በቀርስ የሚያጸና ማን አለና? ዳንኤል 10 21። ለሕዝቡም የሚቆም ታዳጊ መልአክ ነው። ዳንኤል 12 1። በፊቱ ሲቆም ስለ ክብሩ ጫማ አውልቆ ባጭሩ ታጥቆ ነው። ኢያሱ 5:13።
ስለ ፍጹም ምልጃው ለኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል።
ይህ ድንቅ መልአክ ከሺህ ዓመታት በፊት በሮም ከተማ ይህንን ድንቅ ተአምር በዚህች ዕለት መስራቱን ቤተ ክርስቲያን ትመሰክራለች። በድሮ የሮም ግዛት ሮምፊያ የምትባል ከተማ ነበረች። ይቺ ከተማ ክርስቲያኖችም ኢአማንያንም ተቀላቅለው የሚኖሩባት ናት። በከተማዋ የክርስቲያኖች ቁጥር ትንሽ ቢሆንም በእምነት ግን ጠንካሮች ነበሩ። በተለይም ደግሞ የቤተ ክርስቲያኗ መጋቢ ባለፍጹም እምነት ሰው ነበር። በቦታው ቅዱስ ሚካኤል ቤተ ክርስቲያን በመኖሩም ብዙ ተአምራት ይደረጉ ነበር። ተበለጥን የሚል ስሜት የተሰማቸው አሕዛብ ግን ይህንን ቤተ ክርስቲያን ለማጥፋት ተማማሉ። በቀጥታ ሄደው ቢያፈርሱትም ወይም ቢያቃጥሉትም በሕግ እንደሚጠየቁ ያውቃሉና በስጋዊ ጭንቅላታቸው ዘዴ ያሉትን መከሩ፣ ወሰኑ። በከተማዋ ዳር የሚያልፍ አንድ ትልቅ ወንዝ አለ። በሞላ ጊዜ ያገኘውን ሁሉ ጠራርጎ የሚወስድ ወንዝ ነበር። ታዲያ ክፋተኞቹ ሌሊት ሌሊት እየተነሱ የሚሄድበትን መንገድ ዘግተው ወደ ቤተ ክርስቲያኑ አቅጣጫ መንገድ ከፈቱለት። ከቀናት በኋላ ከባድ ዝናብ በዛች ቀን ጣለ። ወንዙ ትልቅ ነውና ያገኘውን ሁሉ እያገላበጠ ደረሰም። በወቅቱ በቅዱሱ መልአክ መቅደስ ውስጥ ከመጋቢው በቀር ሰው አልነበረምና አስፈሪ ድምፅ ሰምቶ ቢወጣ ወንዙ እየደነፋ ወደ ቤተ ክርስቲያኑ እየመጣ እንደሆነ ተመለከተ። የሚሆነውን ነገር እንዲሁ በአእምሮ አሰበው። ከደቂቃዎች በኋላ ቤተ ክርስቲያኑ እንዳልነበረ ሊሆን ነው። እርሱ አንድ ተስፋ ነበረውና ወደ ውስጥ ገብቶ ቅዱስ ሚካኤልን ተማጸነም። ከዛም ላለመውጣት ወሰነም። ትንሽ ቆይቶ በታላቅ ኃይል ወንዙ ቤተ ክርስቲያኑ አጠገብ ደረሰም። በዚህ ጊዜ ግን ቅዱስ ሚካኤል በግርማ ከሰማይ ወርዶ በወንዙ ፊት ቆመ። መጋቢውንም ጽና አትፍራ ብሎት በያዘው የብርሃን በትረ መስቀል መሬቱን አንድ ጊዜ መታ። በዛች ቅጽበት ትልቁ ሸለቆ ተፈጠረ። ወንዙም በሸለቆው ውስጥ አልፎ ሄደም። የሚገርመው ሸለቆው የተፈጠረው በቤተ ክርስቲያኑ በታች ነው። ቅዱስ ሚካኤል ግን መጋቢውን ባርኮት በክብር አረገም። በማግስቱ ክርስቲያኖች ይህንን አይተው ደስ አላቸው፣ መልአኩንም አከበሩት። አሕዛብ ግን አፈሩ። የመልአኩ ረድኤት በረከት ከኛ ጋር ይሁን።
ስለ ፍጹም ምልጃው ለኔ ግን ይለያል መላኩ ሚካኤል ስለው ደስ ይለኛል።
ቅዱስ ቢሶራ ሰማዕት። በዘመነ ሰማዕታት ክርስቲያን መሆን ብቻ የሚያስከፍለው ዋጋ ብዙ ነበርም። ከምንም በላይ መከራው የጸናባቸው ግን የቤተ ክርስቲያን መሪዎች ነበሩ። ክደው ያስክዳሉ በማለት አብዝተው ያሰቃዩአቸው ነበርም። ቶሎም አይገድሏቸውም፣ መከራውንም ከማራዘም በቀርም። ከእነዚህም አንዱ አባ ቢሶራ ነው። እርሱ በምድረ ግብፅ መጺን ለምትባል ሀገር ኤጲስቆጶስ ነበረም። በዕድሜው አረጋዊ፣ በትምህርቱ ምሁር፣ በምግባሩ ቅዱስና በእረኝነቱም የተመሰከረለት በመሆኑ በምዕመናን ዘንድ ተወዳጅ ነበር። መከራው እየገፋ ሲመጣ ግን ቅዱሱ በመፍራት ፈንታ የሰማዕትነት ፍቅር አደረበት። ስለ ሃይማኖት መሞትንና ቶሎ ወደ ክርስቶስ መሄድን ናፈቀም። ነገር ግን መልካም እረኛ ነውና በጎችን ወይም ምዕመናንን እንዲሁ ሊተዋቸው አልወደደም። ሰብስቦ ምን እንዳሰበ አማከራቸው። የሰሙት ነገር ክርስቲያኖችን አስለቀሳቸው።
አባታችን ለማን ትተህን ትሄዳለህ ሲሉም ከእግሩ ስር ወደቁ። እርሱ ግን አስረድቷቸው አጽናንቷቸውም በእንባ ተሰናበታቸው። አንዳንዶቹ ደግሞ አብረን እንሞታለን ብለው ተከተሉት። ቅዱስ አባ ቢሶራን ከብዙ ስቃይ በኋላ አረማውያን ከነተከታዮቹ የገደሏቸው በዚህ ቀን እንደሆነ የቤተ ክርስቲያን ስንክሳር ያስረዳል። ረድኤት በረከታቸው በእኛ ላይ ይደርም። ቅዱስ ያሳይ ንጉሥ። በቀደመው ዘመን መንግስታቸውን ትተው ከመነኑ ነገስታት አንዱ ቅዱስ ያሳይ ነው። ምናኔ በቁሙ ከባድ ነው። መንግስትን፣ ዙፋንን፣ ክብርን ትቶ መመነን ደግሞ ከማድነቅ በቀር እንዲህ ነው ብለው ሊገልጹት ይከብዳል። ቅዱስ ያሳይም መንግስቱን ትቶ ልምላሜ ወደሌለበት ደረቅ በረሃ ሄደም። በዛም አንዲት ዛፍ በቀር ምንም ነገር አላገኘም። በዛች ደረቅ ዛፍ ላይ ወጥቶ ለዓመታት በጾምና በጸሎት ተጋደለም። በዘመነ ተጋድለው ከዛፏ እንዳልወረደም ይነገራል። ሰውም አይቶ አያውቅም። በመጨረሻም ስለ ቅድስናው ዛፏ ለምልማለች። እርሱም በዚች ቀን እንዳረፈ የቤተ ክርስቲያን ስንክሳር ያስረዳል። አምላከ ቅዱሳን ተራዳኤ መልአክን ይዘዝልን፣ ከወዳጆቹ በረከትም አይለየን። ወስብሐት ለእግዚአብሔር።
ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ ሚካኤል።